ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት። በጣም ይቅርታ ውዶቼ፣ የሆነ መልእክታችሁ ደርሶኛል። ሁለት ሰዎች በጣም አፍልተዋል። አንድ በያቸው፣ ስማቸው በ S ይጀምራል። በተለይ ደግሞ ኤስ ኢትዮጵያ በጣም አብዝተዋለች ምናምን ነገር እባክሽ አንድ በያቸው ምናምን ብላችሁ ነበረ። እኔም እኮ አይቻቸዋለሁ እንደፈላባቸው እንዳበዙትም አይቻለሁኝ። አንዴ ብሩክን ይረግጣሉ፣ አንድ ጊዜ ሀይሜን ይረግጣሉ። ብቻ ከልክ በላይ አልፈዋል። ምን መሰላችሁ፣ እኔ ሁሉን ነገር በዝምታ ያለፍኩት ባለፈውም ቪዲዮ ሰርቼባቸዋለሁኝ። ያው ግድ ያ ስማቸውን አልጠቀስኩም፣ ግን ለእነሱ ለራሳቸውን ነበረ ስረግጣቸው የነበረው ነገር ግን እኔ ዝምታዬን የበለጠ የመረጥኩትኝ ለምን መሰላችሁ? አንዳንድ ጊዜ ውዶቼ ቅናተኛ ሰው ምክርም ስድብም ምንም ነገር አይመልሰውም። ምክንያቱም ቅናት በደሙ ስር ስለዘለቀ፣ በደማቸው ስር የዘለቀ የቅናት መንፈስ ያለባቸው ምንም ቢባሉ ቢመከሩም ቢሰደቡም ሊመለሱ አይችሉም። ቅናተኛ ሰዎች ደግሞ ቅናትን ማቆም የሚችሉት በራሳቸው መተማመን ሲጀምሩ፣ በቃ በራሳቸው መተማመን ሲጀምሩ እችላለሁ ሲሉ ነው። ገባችሁ? ሌላው ነገር ደግሞ ቅናተኛ ሰዎች ቅናታቸውን ሊያቆሙ የማይችሉበት መንገድ እንደገና ደግሞ ቅናት አሌለ የሚቀኑት እንደዚህ የሆነ ነገር ያልሆነ ነገር የሚያወሩት ምን መሰላችሁ? እይታን ለመሳብ ነው። ውሸት እየጨማመሩ የሚያወሩት ሲፈልጉ ሀይሚን የሚሰድቧት እይታን ለመሳብ፣ እይታን የሚስቡት ምንድን ነው? ሀይሚን መጥፎ ነገር በመናገር። እነዛ ደግሞ audience ደግሞ እዚህ ጋ አብዛኛው audience ተሳዳቢን ይፈልጋል። በተለይ ሀይሚ ስትሰደብ እሰይ የሚሉ አሉ። እኔ ያለውኝ እውነት ለመናገር ያክል እነሱ ደግሞ ምን ያደርጋሉ? አብዛኙ አንዳንድ ቦታ ላይ የሀይሚ ወዳጆች ይናደዱና ችንማ subscribe አርጌ ለያዛት ነገ ደግሞ ምን ትናገራለች በማለት ይከተላሉ። ይሄ ምንድን ነው? በቃ እይታ ለማግኘት የሚደረግ ነገር ነው። ሌላው ደግሞ የቅናት መንፈስ ነው። አንድ ሰው ሰርቶ መለወጥ ይችላል። የሆነ በራሱ መተማመን ሲኖረው፣ በራሳችን መተማመን ተጎደለን ደግሞ መቼም ቢሆን የቅናት መንፈስ ከላያችን ላይ ልናስወግድ አንችልም። በራሳችን ስንተማመን ግን ቅናት የሚባል ነገር ከኛ ይርቀናል። እና እነዚህ ሁለት ሴቶች ደግሞ በጣም በሀይሚ ስለሚቀኑባት ነው። እኛ በሀይሚ እድሜ እኛ ይህንን አልሰራንም፣ በሀይሚ ባለችበት አሁን ደረጃ እኛ ተወዳጅ አይደለንም። ይሄ እንደ እሷ ያላትን ማስተዋል፣ እሷ ያላትን የራሷ quality የሆነ ጥበብ ተሰጥኦ እኛ እንዴት ሳይኖረን ቀረ የሚል በቃ ያ ስሜታዊ የሚያደርጋቸው ሰዎች አሉ። እኔ የተረዳሁትን ማለት ነው የምነግራችሁ እዚህ ጋር። So ቅናተኛ ሰው በምንም ብትሰድቡትም ምንም ምንም ብትሉ ሊመለስ አይችልም። የፈለጋችሁትን ብትነግሩትም ሊመለስ አይችልም። ምክንያቱም ቅናት በደሙ ስር ስለሰረጠ ምን ታረጋላችሁ? እንደውም የበለጠ ስትሰድቡትና እና ሲሰደብ ይብሳል ማለት ነው። በር መክፈት ነው። እና እንደነዚህ አይነቶችን በዝምታና በመራቅ ነው ማሸነፍ የሚቻለው። እውነት ሀይሚን የምትወዷት ከሆነ፣ የምታከብሯት ከሆነ፣ ለሀይሚ ቦታ ካላችሁ አለመከተል። እንደዛ ስታደርጉ፣ ይሄን ነገር ስታቆሙ እነሱ ሀይሚን መሳደብ ያቆማሉ። አንደኛ፣ ሁለተኛ ነገር ደግሞ በራሳቸው መተማመን እንዲፈጠር ታደርጓቸዋላችሁ። ገባችሁ? አሁን እነሱ በራሳቸው አይተማመኑም። ለምን? ቅናት አለ በውስጣቸው። ካልቀኑ ያንን ሰው አሁን ሀይሚን ጀጅ ካላደረጉ፣ መጥፎ ነገር ካልተናገሩ፣ በእነሱ ውስጥ ያለው ማለት ነው፣ ካልተናገሩ እዚ ጋር እይታን ማግኘት እንደማይችሉ እና የሆነ ተወዳጅነትን ማግኘት እንደማይችሉ ነው በእነሱ ውስጥ ያለ። እንዴ አሁን እነሱ እውነተው ብሩኬና ሀይሚ ጋር እኮ መጥፎ ስራ ኖሮ አይደለም፣ መጥፎ ስራም ሰርተው አያውቁም። ገባችሁ? እውነታው ያ ነው። ያውቃሉ ይሄንን እውነታ። ይሄንን ደግሞ እውነታ አምነው መቀበል አይፈልጉም። በቃ የእነሱን ስም የማበላሸት ነገር አለ የለ፣ በጣም ከባድ ነው። አሁን አንድ ሰው ደግሞ የሆነ ያልፈጠረበትን፣ አሁን እኔ ያልፈጠረብኝን ቅናት ቅናተኛ ሆኜ እንትን ልበል፣ ስም እያበላሽ የሰው ስም ልስራ ብል አልችልም። የምሬን ነው የምላችሁ፣ አልችልም። ለምን የለማ በውስጤ ቅናት። ማንም ሰው እኔ የምሰራውን ስራ አይቶ አይቶ ወዶና ፈቅዶ እንዲከተለኝ ነው እንጂ የምፈልገው፣ ሰውን ከሳድቤ ያለ ሰው ያለ ስሙ ስም ሰጥቼ ማደግም ሆነ የሆነ ቦታ መድረስ አልፈልግም። በቃ ይሆናል እውነትን ይዤ ነው መሄድ የምፈልገው። እና እነዚህ በውሸት ያለ ውሸት መኖር አይችሉም። በቃ የሰው ስም ማጥፋት፣ ያ ደግሞ በቃ እኛ ነቅተናል፣ አውቀናል ቅናት እንደሆነ። So በራሳችሁ መተማመን ይኑራችሁ። እኔ እችላለሁ ማለትን ልመዱ። በቃ ራሳችሁን ውደዱት። ራሳችሁን ስትወዱት ደግሞ መተማመን፣ በራሳችሁ መተማመን ትችላላችሁ። ከዛ ደግሞ የምትፈልጉትን ማድረግ ትችላላችሁ። So እውነተኛውን ነገር እውነት ነው እያላችሁ ብትከተሉ ለእናንተ መልካም ነው። ሌላው ነገር ደግሞ ሀይሚን መሆን ስላቃታችሁ ነው። ወደ ዋናው ነጥብ ስሄድላችሁ ሀይሚን መሆን ስላቃታችሁ ለዛ ነው እንደዚህ ርድብን የምትሉት። እንደገና ደግሞ ሀይሚ physical ዋ ትንሽ ነው፣ የምታወራው ወሬ በጣም ኃይለኛ ነው። ለአዳርም ለትዳርም ለብሩክ አትሆንም ምናምን በቃ የማትሉት የማትቀባጥሩት ነገር የለም። ስትፈልጉ ደግሞ ሸበላውን ታቆላምጡታላችሁ ምናምን። እኔ እንደሚመስለኝ እንደተረዳሁትም አንደኛም በእሱ ፍቅር ተጥለፍልፋችሁ ወድቃችኋል። ወይ ስማም ነፍሲ ማር ብለናል ከወዲሁ እኛ ማለት ነው። እና ውዶቼ ቅናተኛ ሰው አይጣል ነው። ቅናተኛ ስትሆኑ ብዙ ነገር ነው በሰው ላይ የምታስቡት፣ ተንኮል፣ ሸር፣ ምቀኝነት፣ ውድቀትን ምን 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 ብዙ ነገር ነው የምታስቡት። ያልሆነ ስም ይሰጧችኋል። ብዙ ነገር ነው። ቅናተኛ ሰው አይጣልባችሁ በህይወታችሁ። እኔ ቅናተኛ ሰው ያስጠላኛል። እኔ እንጃ ለሰው ልጅ መልካም የማይመኝ ሰው ያስጠላኛል። እኔ አልወድም። እኔ እያስመሰልኩ አይደለም። በአጠገቤ ያሉ እኔን የሚያውቁኝ ያውቁኛል። አለቀ። እኔ ሰው ስለ ራሱ ራሱ አይደለም ማውራት ያለበት። እኔን የሚያውቁኝ ቢያወሩ ስለ እኔ ደስ ይለኛል። እና ቅናት ጥሩ አይደለም፣ ያስጠላል። እውነት ቅናት፣ ምቀኝነት፣ ተንኮል ምንም የትም አያደርስም። ስለዚህ እረፉ። ብሩኬና ሀይሚ ምንም የሰሩት ነገር የለም። በራሳቸው መንገድ ነው የሚሰሩት። ሀይሚም እንደዛ የራሷ የሆነ ችሎታ አላት። ስለዚህ እናንተ እሷን የመናገሩ ሞራኑ ብቃቱ ራሱ የላችሁም። የምሬን ነው። አይደለም ብቃቱ የመናገሩ እሷ ያረገጠችበትን የመርገጥ አቅሙ ራሱ የላችሁም። ዋጡት ትላላችሁ ውዶቼ። ለማንኛውም like share አድርጉልኝ።